በተለያዩ ጊዜያት የሚፈጸሙት የወንጀል ድርጊቶች እንደየአካባቢው፣ እንደየተጠቃሚው መገልገያ፣ እንደ ቴክኖሎጂ ውጤት ይለያያል። ተጠቃሚዎቹ እንደመረጡት አይነት ፈጥነው ገንዘብ ለማውጣት ይረዱናል ወዳሏቸው የቴክኖሎጂ ውጤቶች ቀርበው ይጠቀማሉ። ብዙዎች ያስቀመጡትን ገንዘብ አውጥተው ለመጠቀም የተለያዩ መንገዶችን ይመርጣሉ። ከነዚህ መካከል አንዱ ATM ተብሎ የሚጠራው መገልገያ ይሆናል። ሰሞኑን ፖሊስ ገንዘቦቻቸውን ለማውጣት ወደ መቀበያው የሚቀርቡ ግለሰቦች ላይ የማጭበርበር ወንጀል እንደሚፈጸም ደርሼበታለሁ ይላል።
በአራዳ ክፍለ ከተማ ወረዳ 1 ክልል ልዩ ቦታው ኢትዮጵያ ንግድ ባንክ አራዳ ቅርንጫፍ ተብሎ የሚጠራው አካባቢ የኤቲኤም ለመጠቀም ሰልፍ ነበረው። ሰልፍ በነበረበት ጊዜ የኤቲኤም ማሽኑ አንዳንዴ እምቢ በሚላቸው ጊዜ ከኋላ ተሰልፎ ያለው ሚስጥር ቁጥሮችንና ልሞክርላችሁ በማለት ኤቲኤሙን ይቀበሉና በእጃችሁ ላይ የያዙትን ATM ይቀይራሉ። ከዛ በኋላ ደግሞ የነዛን ATM ካርድ ይዞ ሄዶ ከሌላ ቦታ ገንዘብ በማውጣት የሚጠቀሙበት ሁኔታ ነው ያለው። ተጠርጣሪውም በካሜራ ሌላ ሸዋ ሱፐር ማርኬት እቃ ሲገዛ ተገኝቶ በሸዋ ሱፐር ማርኬት ባገኘነው ካሜራ መሰረት ተከታትለን ወደ ሕግ ያቀረብንበት ሁኔታ አለ። የምርመራ መዝገቡ አቃቢ ሕግ ክስ መስርቶበት በማታለል ወንጀል ወደ ከፍተኛ ፍርድ ቤት በመሄድ በክትትል ላይ ነው ያለው። ውሳኔ አላገኘም። የተለያዩ መልሶችን እየሰጠን ነው። ፍርድ ቤቱ ዋስ ካለው በኋላ ያለመቅረብ ሁኔታዎችም አሉ። እሱን ክትትል እያደረግን የተለያዩ ደብዳቤዎችን እየተጻጻፍን እየሰራን ያለ ነው።
እነኚህን ቴክኖሎጂዎች በሚጠቀምበት ሰዓት ልክ እንደ ጥሬ ገንዘብ በእነዚህም ወንጀለኞች ገንዘብ ለማዘዋወር ይሞክራሉ። ሙከራዎችም ይደረጋሉ። ዝርፊያዎችም የመፈጸም ድርጊቶች ይፈጸማሉ። እነኚህ ዝርፊያዎች በዚህ በሞባይል ቴክኖሎጂ ዝርፊያ ሲፈጸም በትብብር ነው። የተለያዩ አካላት አሉ። ከቴሌ አለ፣ ኢብን ከቀበሌ አለ፣ እንዲሁም ከባንኮች ላይ ተባባሪ እንትኖች አሉ። ከቀበሌ ያለውን ያው ለማጣራት ስንልክ የምናውቅበት ዘዴ አለ። የቴሌ እንዲሁ ቴሌ በፖሊስ በኩል የሚጠራበት መንገድ አለ። የባንኮች ለምሳሌ እንደ ተቋም የኛ የኮመርሻል ባንክ የዚህን ተባባሪ የምናውቅበት መረጃ አለን፣ እናገኛለን። ሶፍትዌሩ አለን እና በዛ ሰራተኞች ማን ሰራተኛ ይሄን ነገር እንዲያገኝ እንዳደረገ ያው እንግዲህ ከሰራተኛው መሀል አንዳንድ አጥፊዎች ይኖራሉ። እነዛን ተባባሪዎችንም እናገኛቸዋለን።
የሚሰጣቸውን የሚስጥር ቁጥር እዛው አይተው ወረቀቱን እንዲቀዱት እንመክራለን። ነገር ግን አንዳንድ ጊዜ የምናየው ምንድን ነው፣ ያው ይረሳል በሚል ታሳቢነት ስልካቸው ላይ የኤቲኤም የሚስጥር ቁጥር ብለው save በማድረግ፣ ካርዳቸውና ወረቀቱን አንድ ላይ በ wallet ኣቸው በመያዝ፣ ብዙ ጊዜ wallet ኡ ሲጠፋ አብሮ የኤቲኤም ካርድና ሚስጥር ቁጥሩን ያገኘው ወንጀለኛ በቀላሉ ከኤቲኤም የደንበኛውን ብር ወጪ ያደርጋል ማለት ነው።
ህብረተሰቡ በደንብ ጥንቃቄ ሚስጥር ኮዱን በደንብ የመያዝ፣ ከሱ ውጪ ማንም ሰው እንዳያውቅ ማድረግ አለበት። ሁለተኛ ነገር ደግሞ ሰልፍ በሚኖርበት ጊዜ ከኋላ የማን ያለው፣ እንዴት ነው ያለው፣ ቅድሚያ ከኋላ ያለውን በማየት ሚስጥር ኮዱን ሸፍኖ በጀርባው እንዳያየው ሸፍኖት ሚስጥር ኮዱን በራሱ ብቻ አውቆት መሙላት እንዳለበት ነው። ሁለተኛ ነገር ደግሞ ኤቲኤሙ እምቢ ካለው ሌላ ሰው ልሞክርልህ በሚልበት ጊዜ እንዳይሰጠው፣ ቀይሮ ሌላ ነው የሚሰጠው። እኛ ምንድነው ያለማረጋገጥ ችግር አለብን። ስሙን ራሱ ATM ኣችንን አይተን የኔ አይደለም ብሎ ወዲያውም መመለስ ይቻላል።